በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ከአሁን በፊት ባለው ጊዜ እግዚአብሔር ዘላለማዊ ንጉሥ ነው የሚለውን አይተን እግዚአብሔር በዓለም ምሉ ነው የሚለው ላይ ነው የደረስነው። ዛሬ እሱን ነው የምንማማረው ማለት ነው። ምሉ ማለት የሞላ፣ ምሉ ማለት በጫካ ውስጥም በጉድጓድ ውስጥም በሁሉም ቦታ ያለ ማለት ነው። ለምሳሌ በአንድ ብርጭቆ ውስጥ ውሃ ሞልቷል ከተባለ በብርጭቆ ውስጥ ባዶ ቦታ የለም ማለት ነው። ባዶ ቦታ የለም፣ ወይንም ከጎኑ ወይንም ከወገቡ ላይ ትርፍ ቦታ የለም ማለት ነው። ስለዚህ እግዚአብሔር በዓለም ምሉ ነው ሲባል እግዚአብሔር የሌለበት ቦታ የለም ማለት ነው። እግዚአብሔር የሌለበት በረሃ የለም። እግዚአብሔር የሌለበት ቤት የለም። እግዚአብሔር የሌለበት ጓዳ ጎድጓዳ የለም ማለት ነው። እግዚአብሔር በዓለም ምሉ ነው ማለት ነው። ስለዚህ እሱን ነው የምናየው። ቅዱስ እግዚአብሔር ያልፈጠረውና ሕይወት ሰጥቶ የማይመግበውና የማይጠብቀው የማያየው ፍጥረትና ቦታ የለም ይላል። እግዚአብሔር ምንም አይለው። ያልፈጠረውና ሕይወት ሰጥቶ የማይመግበውና የማይጠብቀው የማያየው ፍጥረትና ቦታ የለም። እርሱ ያልፈጠረው ፍጥረታት የለም። እርሱ የማይመግበው ፍጥረታት የለም። እርሱ ያልፈጠረው ነገር የለም። ሁሉም የፈጠራቸው እርሱ ነው ማለት ነው። ሌላ የፈጠረ የለም። ሌላ የሚመግብ የለም። ሌላ የሚያኖር የለም ማለት ነው። ሁሉንም የሚያከናውን እርሱ ነው ማለት ነው። በእግዚአብሔር መግቦትና በእግዚአብሔር ኃይልና ስልጣን ስር ነው። ይሄ ዓለም በሙሉ በእግዚአብሔር ስልጣን ስር ነው። በእግዚአብሔር መግቦትነት ስር ነው። ዓለምን የሚመግበው እሱ ስለሆነ ማለት ነው። ዓለምን የሚመግበው እሱ ስለሆነ ማለት ነው። አንድ ሰው አንድን ሰው ቢመግብ የተወሰነ ምግብ ነው። እግዚአብሔር ግን ዓለምን ሲመግብ ሁሉን ነገር በአንድ ጊዜ ይመግበዋል። ሁሉን፣ ዝናቡንም በአንዴ ይመግበዋል፣ ንፋሱንም በአንዴ ይመግበዋል፣ አየሩንም በአንዴ ይመግበዋል፣ ፀሐዩንም አንድ ጊዜ ይመግበዋል። ሁሉንም ይመግበዋል። ለምን? ሌላ መጋቢ የለማ። ለምን? ሌላ ፈጣሪ የለማ። ለምን? ሌላ ረዳት የለም። ሁሉ በሱ ቁጥጥር ስር ነው። በማን? በእግዚአብሔር። ለምን? እግዚአብሔር በዓለም ምሉ ነው ማለት ነው። እግዚአብሔር የሌለበት ሀገር፣ እግዚአብሔር የሌለበት ቦታ ስለሌለ ሁሉ በእግዚአብሔር ቁጥጥር ስር ነው ማለት ነው። በእሱ ቁጥጥር ስር ስለሆነ የሚመግበው፣ የሚሸከመው፣ የሚያኖረው እርሱ ነው ማለት ነው። ከእግዚአብሔር ኃይልና ስልጣን ውጪ የሚኖር ፍጡር የለም። ከእግዚአብሔር ኃይልና ስልጣን የሚኖር ፍጥረት የለም፣ በተአምር የለም። ምናልባት አንዳንድ ሰዎች በስልጣናቸው ይመካሉ፣ በገንዘባቸው ይመካሉ፣ በመሳሪያቸው ሊመኩ ይችላሉ፣ በጦራቸው ሊመኩ ይችላሉ። ግን በእግዚአብሔር እጅ ውስጥ ነው ያሉት፣ ይሞታሉ። ያ የሚመኩበት ነገር ለዘላለም አያኖራቸውም። ለምን? በእግዚአብሔር ኃይልና ስልጣን ቁጥጥር ውስጥ ስለሆኑ ማለት ነው። በተሰጣቸው ጥቂት ጊዜ ልባቸው የፈለገውን ነገር ሊሰሩ ይችላሉ። ልባቸው ያሰበውን ነገር ሊሰሩ ይችላሉ፣ በጎም ይሁን ጥሩም ሊሆን። ነገር ግን በዛ በሚሰሩት ስራ ለዘላለም ሊኖሩ አይችሉም። ምናልባት በጎ ስራ ከሰሩ በሰሩት በጎ ስራ ገነት መንግሥተ ሰማያት ይገባሉ። በዛ ደግሞ ሲያሰቃዩበት በነበረው ስልጣናቸው፣ ሲቆርጡበት በነበረው እጃቸው፣ ሲሳደቡበት በነበረው አንደበታቸው አማካኝነት አይኖሩም፣ ሲኦል ይገባሉ ማለት ነው። ለምን? ሁሉ በእግዚአብሔር ቁጥጥር ስር ስለሆነ እግዚአብሔር የሌለበት ቦታ የለም። እግዚአብሔር በዓለም ምሉ ነው ይላል። በመሆኑም የሚታየውንና የማይታየውን ዓለም የፈጠረና የሚመግብ እርሱ ስለሆነ እግዚአብሔር ያልፈጠረው ፍጥረት የለም። የፍጥረት መገኛና ሕልውና እሱ ስለሆነ በፈጠረው ፍጥረት ላይ ስልጣን ያለው እርሱ ብቻ ነው። በምኑ ላይ? በፈጠረው ፍጥረት ላይ ስልጣን ያለው እርሱ ብቻ ነው። ብዙ ሰዎች ያልፈጠሩትን፣ ብዙ ሰዎች ያላሳደጉትን ሕዝብ ያሰቃያሉ ትንሽ ስልጣን ሲያገኙ። አያችሁ። ነገር ግን በሕዝቡ ላይ ወይንም በነፍሳት ላይ ወይንም በእኔና በእናንተ ላይ ስልጣን ያለው እርሱ ፈጣሪ እግዚአብሔር ብቻ ነው ይላል። ከዚህም የተነሳ እግዚአብሔር በፍጥረቱ ላይ በምልአት እንደሚኖርና እንደሚመግብ ቅዱሳት መጽሐፍ ይመሰክራሉ። በምን? በምልአት፣ ያለ ጉድለት፣ ያለ ማነስ። ሰው አንዱን ሲያበላ አንዱን ሲያጠጣ የሚያበላው የሚያጠጣው ሊያልቅበት ይችላል። ሲያድልም የሚያድለው ነገር ሊያልቅበት ይችላል። ሲሰጥም ያ የሚሰጠው ነገር ሊያልቅበት ይችላል። የእግዚአብሔር ስጦታ ግን አያልቅም። የእግዚአብሔር ጸጋ አያልቅም። ስጦታ አያልቅም። ስለዚህ ሁሉንም በምልአት ይመግባል፣ ሁሉንም በምልአት ይሰጣቸዋል ይላል። በምልአት ማለት በመሙላት ማለት ነው። በበቃኝነት፣ በሚያጠግብ መልኩ፣ በሚያረካ መልኩ፣ በሚበቃ መልኩ ሁሉንም ነገር ለፍጥረቱ በፍጥረቱ ላይ በምልአት ሁሉን ነገር ያከናውናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንንም እንደሚያደርግ መጽሐፍት ይመሰክራሉ ይላል። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት ምድርና መላዋ ለእግዚአብሔር ናት። ምንና ምን? ምድርና መላዋ። ምድር መላዋ ማለት በምድር ላይ ያሉት ፍጥረታት ሁሉ ለማን ናቸው አለ? ለእግዚአብሔር ነው። ለእግዚአብሔር የእግዚአብሔር ናት። ዓለምም በእርሷም የሚኖሩ ፍጥረታት ሁሉ የእግዚአብሔር ነው። ሁሉ ነገር የእግዚአብሔር ነው ይላል መዝሙር 23 ከቁጥር 1 ላይ ስንመለከት። ነቢዩ ኢሳይያስም እግዚአብሔር እንዲህ ይላል አለ። እግዚአብሔር እንዲህ ይላል። አሁን እግዚአብሔር በዓለም ምሉ ነው። እግዚአብሔር የሌለበት ቦታ የለም፣ በሁሉም አለ የሚለውን ነው የምናየው። ምናልባት እኛ በመንገድ ላይ ስንጓዝ እንደው ከዛ ከበረሃው እግዚአብሔር ላይኖር ይችላል፣ የእስትንፋስ ማን ይመግበኝ ይሆን ብለን አናስብም። አሁን ስለ እስትንፋስ ስለ መራመድ አናስብም። እንዲያው ካልደከመን በስተቀር እንዲያው መራመድ ያቅተኝ ይሆን፣ ይሄ አረማመድ ይጠፋኝ ይሆን፣ እንዲያው ጫካ ውስጥ ወይም ጉድጓድ ውስጥ ጨለማ ውስጥ እግዚአብሔር ላይኖር ይችላል ብለን እንትን አንልም፣ አንሰቀቅም ወይንም አንጠራጠርም። ለምን? እግዚአብሔር በዓለም ምሉ ስለሆነ ማለት ነው። አያችሁ፣ እግዚአብሔር በዓለም ምሉ ስለሆነ ማለት ነው። ነቢዩ ኢሳይያስም እግዚአብሔር እንዲህ ይላል አለ፣ ሰማይ ዙፋኔ ነው። ዙፋን ማለት ምን ማለት ነው? መቀመጫ ማለት ነው። አያችሁ፣ ሰማይ መቀመጫዬ ናት ይላል። ሰማይ ዙፋኔ ናት ይላል። ማን ነው የሚለው? እግዚአብሔር ነው የሚለው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። እኔን የሚወስን የምትሰሩልኝ ቤት ምን አይነት ነው? አሁን የእግዚአብሔርን ቤት እናንጻለን እንላለን፣ የእግዚአብሔርን ቤት እንሰራለን እንላለን። ግን እግዚአብሔር ምን ይላል? ሰማይ ዙፋኔ መቀመጫዬ ነው፣ ምድር ደግሞ መረገጫዬ ነው ይላል። ከላይ ከሰማይ ቁጭ ብዬ ምድርን እግሬ ይረግጣታል። ታዲያ ለኔ ምን አይነት ቤት ነው የምትሰሩልኝ ይላል። ምን ማለቱ ነው ይሄ? እግዚአብሔር በዓለም ምሉ መሆኑን ሲያስረዳን፣ በዓለም እግዚአብሔር በዚህ ጋር አለ በዚያ የለም ተብሎ አይነገርለትም። እግዚአብሔር በዛ ቦታ አለ በዚህ የለም ተብሎ አይነገርለትም። ስለዚህ ምሉ መሆኑን ሲያስረዳ ሲናገር ሰማይ ዙፋኔ ናት፣ ምድር መረገጫዬ ናት፣ ለእኔ ምን አይነት ቤት ነው የምትሰሩልኝ አለ። ታዲያ ምን አይነት ቤት ነው የምንሰራለት? እሱ የሚመለክበት ቤት፣ ክቡር ሥጋው ክቡር ደሙ የሚፈተትበት የሚታደልበት፣ አንድነቱ ሶስትነቱ ምስጢረ ሥጋዌ ምስጢረ ሥላሴ የሚነገርበት፣ እኔና እናንተ የምናውቅበት፣ እኔና እናንተ በቃሉ የምንወለድበት የእግዚአብሔርን ቤት እንሰራለን ማለት ነው። ስለዚህ እግዚአብሔር የሌለበት ቦታ እንደሌለ ነቢዩ ኢሳይያስ ሲመሰክር ወይንም በራእይ ሲናገር የምትሰሩልኝ ቤት ምን አይነት ነው? ሰማይ ዙፋኔ ናት፣ ምድር መረገጫዬ ነው ሲል እግዚአብሔር በዓለም ምሉ መሆኑን ያስረዳናል ማለት ነው። የማርፍበት ስፍራ ምን አይነት ነው ይላል። የማርፍበትስ ስፍራ ምን አይነት ነው ወይንስ ምንድን ነው? እነዚህን ሁሉ እጄ ሰርታለችና ይላል። እነኝህን ሁሉ ምን ሰርታለች? እጄ ሰርታለች። ሰማይን ዘርግቻለሁ፣ ምድርንም አንጥፌያታለሁ፣ ነፋሳትንም አነፍሳለሁ፣ ደመናትንም ወዲያና ወዲህ አመጣቸዋለሁ፣ አስቀምጣቸዋለሁ፣ ዘረጋቸዋለሁ፣ እበትናቸዋለሁ፣ ፀሐይንም አወጣለሁ፣ ጨረቃንም ከዋክብትንም አወጣለሁ፣ ብርሃንም አረጋለሁ፣ ጨለማም አረጋለሁ። ይህን ሁሉ አደረግኩ፣ እነኝህን ሁሉ እጄ ፈጠረቻቸው ይላል። ታዲያ ለእኔ ምን አይነት ቤት ነው የምትሰሩልኝ? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው በማለት መስክሯል ማለት ነው። እግዚአብሔር በዓለም ምሉ ነው፣ ውሱን አይደለም ማለት ነው። ውሱን አይደለም፣ ውሱን አይደለም። በዓለም ምሉ ነው። በዓለም ምሉ የሆነ እግዚአብሔር ብቻ ነው። ሌላ በዓለም ምሉ የሆነ የለም። በዓለም ምሉ የሆነ ሌላ የለም። ኢሳይያስ ምዕራፍ 66 ከቁጥር 1 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን። ነቢየ እግዚአብሔር ዳዊትም በድጋሜ ሲናገር እግዚአብሔር ዙፋኑን በሰማይ አዘጋጀ ይላል። ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። መንግስቱ ምንን ትገዛለች? ሁሉን ትገዛለች። አያችሁ፣ በምድር የነገሱ ነገስታት ሁሉን መግዛት አይችሉም። አንድ ሀገር ሊገዙ ይችላሉ። ሌላውን ሀገር ሌላ ሰው ነው የሚገዛው፣ ሌላ ባለስልጣን ነው የሚገዛው። ስለዚህ ዓለምን በአንድ ጊዜ የገዛ ሹምም ባለስልጣንም እስከ ዛሬ ሰምተንም አናውቅም፣ ወደፊትም አይመጣም። ለምን? ምሉእነት የለም፣ ውሱን ነዋ። ውሱን ነው። በአንድ አካባቢ፣ በአንድ ቦታ፣ በአንድ ከተማ የሚወሰን ነው የዚህ ዓለም ባለስልጣን። እግዚአብሔር ግን ውሱን አለመሆኑ በዓለም ምሉ መሆኑን ሲያስረዳ ምን አለ? እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ፍጥረቶች ሁሉ በግዛቱ ስፍራ እግዚአብሔርን ባርኩ ይላል። መዝሙር 102 ከቁጥር 19 እስከ 22። ስለዚህ እግዚአብሔር በዓለም ምሉ ነው። ዓለምን የሚገዛ፣ ዓለምን የሚያስተዳድር፣ ዓለምን የሚመግብ። ምናልባት አንድን አካባቢ የሚገዛ ሰው የሚገዛውን ሰው ሊመግብ አይችልም። የሚገዛውን ሰው ቁጥሩን ሊያውቅ አይችልም። የሚገዛውን ሰው የሚያስፈልገውን ነገር ሊሰጥ አይችልም። እንዲያውም ከሚገዛው አካል ሌላ ነገር ይወስዳል፣ ይጠብቃል። ከሚገዛው አካል ተቀብሎ ነው ሀገርን የሚያለማው፣ አስፋልት የሚሰራው፣ ህንፃ የሚያንጸው፣ እንደዚሁ የመንግስት መስሪያ ቤቶችን የሚሰራው ከሚገዛው ከሚያስተዳድራቸው ህብረተሰብ ተቀብሎ ነው፣ ግብር ተቀብሎ ነው። ነገር ግን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለም ምሉነትና የመግዛቱ ስልጣን እየመገበ እያኖረ ደግሞ የሚገዛው የፈጠረውን ነው። የዚህን ዓለም ባለስልጣን የሚገዛው ያልፈጠረውን ነው። ሊያውም ሲገዛ ደግሞ ብዙ ችግር አለበት እንደምታውቁት። ስለዚህ አላብራራላችሁም። የእግዚአብሔር ስልጣን የእግዚአብሔር ግዛት ግን ዓለምን ትገዛለች። ስትገዛ ደግሞ ዓለምን እየመገበች ነው። እየመገበ የሚያኖረን፣ እየመገበ የሚገዛን፣ እየመገበ የሚያስተዳድረን፣ እስትንፋሳችንን የሚሰጠን ለቁመተ ሥጋ ምግባችንን ዝናብ አዝንቦ አዝሪቱን አብቅሎ ፀሐይ አውጥቶ አብስሎ የሚሰጠን፣ የሚታየውንም ምግብ የማይታየውንም ምግብ የሚሰጠን እሱ ነው። የማይታይ ብዙ ምግብ አለ እኮ እናንተ፣ የማይታይ ምግብ አለ። እሱንም የሚመግበን እሱ ነው። ስለዚህ እየመገበ ያኖረናል፣ ይገዛናል፣ ደግሞ ተሸክሞ ያኖረናል። በዓለም ምሉ ነዋ። እሱ የማይገዛው ፍጥረት የለም። እሱ የማያስተዳድረው ፍጥረት የለም። እግዚአብሔር በዓለም ምሉ ነው፣ መጽሐፍት ይመሰክራሉ። ነቢዩ ኢሳይያስም በድጋሜ ሲናገር እግዚአብሔርን በጽርሐ አርያም ይላል። እግዚአብሔር በጽርሐ አርያም በዙፋኑ ተቀምጦ ባየ ጊዜ ሱራፌል ከበው ሲያመሰግኑ አይቶ አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች። ምድር ሁሉ ከምኑ ተሞልታለች? ከክብሩ ተሞልታለች። አያችሁ፣ ምድር ሁሉ ነው ያለው፣ ሁሉ። ስለዚህ እሱ እንደሚቆጣጠራት፣ እሱ እንደሚገዛት፣ ሁሉ በእሱ ቁጥጥር ስር እንደሆነች እግዚአብሔር በዓለም ምሉ እንደሆነ ሲያስረዳ ምድር ሁሉ ከክብሩ ተሞልታለች እያሉ ሲያመሰግኑ ተመልክቷል። ሱራፌል፣ ኪሩቤል፣ መላእክት እግዚአብሔርን ሲያመሰግኑ አይቶ ተናግሯል ማለት ነው። ይህም የኃያሉ እግዚአብሔር በሰማይም በምድርም በስልጣኑ ምሉ ሆኖ አድሮ እንደሚኖር ያመለክታል። በምን አሁን በምድር አሉ፣ በሰማይ አለ። ስለዚህ እግዚአብሔር በሰማይም በምድርም ምሉ እንደሆነ ያስረዳል። ቅድም ነግሬያቸዋለሁ። የዚህን ዓለም ነገስታት የዚህን ዓለም ኃያላን እንኳን ቢሆን አንድ አካባቢ ነው፣ እሱም በምድር ነው። እግዚአብሔር ግን በሰማይም በምድርም የመላ ነው። ሰማይንም ምድርንም የሚያስተዳድራት እሱ ነው። በሰማይም አለ፣ በምድርም አለ። በየት አለ? በሰማይም አለ፣ በምድርም አለ። ስለዚህ ዓለምንም ምድርንም ሰማይንም በአንድ የሚገዛ የሚያስተዳድር እግዚአብሔር ነው ማለት ነው። ኢሳይያስ ምዕራፍ 6 ከቁጥር 3 ላይ ስንመለከት ይህንን ማስረጃ እናገኛለን። ነቢየ እግዚአብሔር ልበ አምላክም ዳዊትም ሲናገር የእግዚአብሔርን በዓለም ምሉእነት ሲመሰክር እንዲህ ብሎ ተናግሯል። እግዚአብሔር በዓለም ምሉ ነው የሚለው ነው እያየን ያለን። ከመንፈስ ወዴት እሄዳለሁ ይላል ልበ አምላክ ቅዱስ ዳዊት። ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ ይላል። ከአንተ ወዴት እሰወራለሁ? አንድ ኃይለኛ ሰው ቢዝትብኝ አካባቢ ልቀይር እችላለሁ፣ ሀገር ለቅቄ ልጠፋ እችላለሁ። ነገር ግን ከአንተ ፊት ወዴት እሰወራለሁ ይላል። ከእግዚአብሔር ፊት። ውድ እግዚአብሔር ቤተሰቦች፣ ከእግዚአብሔር ፊት ወዴት መሰወር እንችላለን? ወዴትም መሰወር አንችልም። ለምን? እግዚአብሔርማ በዓለም ምሉ ነዋ። የሌለበት ቦታ ስለሆነ ከእግዚአብሔር ማምለጥ አንችልም። አንድ ሰው ከምድር ላይ መውረድ አለብኝ ቢሎ 24 ሰዓት ቢሮጥ ይደክማል እንጂ ከመሬት ላይ መውረድ አይችልም። ከመሬት ላይ ወዴት ይወርዳል? ማለት ከእግዚአብሔር ፊት ወዴት ይሰወሯል? ወዴት ይደበቋል? ወዴት ይሮጧል? እግዚአብሔር በዓለም ምሉ ነው። ስለዚህ እግዚአብሔር የሌለበት ስፍራ የለም። በሁሉም ቦታ አለ እግዚአብሔር። ስለዚህ ጫካ ውስጥ ኃጢአት የምንሰራ፣ ቤት ዘግተን ኃጢአት የምንሰራ፣ ጨለማ ተንተርሰን ኃጢአት የምንሰራ፣ በተለያየ መልኩ ተደብቀን ኃጢአት የምንሰራ ሰዎች እግዚአብሔር ያያል። ለምን? በዓለም ምሉ ነዋ። እግዚአብሔር የሌለበት ስፍራ የለም። እግዚአብሔር ምንም አያግደውም፣ ምንም አይከለክለውም። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ስለዚህ ልበ አምላክ ቅዱስ ዳዊት ሲናገር ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ አለ። ወዴት ብወጣ? ወደ ሰማይ ክንፍ አውጥቼ ወደ ሰማይ ብበር፣ ወደ ላይ ከሰማይ ከመቀመቁ ከጥልቁ እሰወራለሁ ብል አንተ በዛ ነህ። እንደገና ወደ ሲኦል ተምዘግዝጌ ብወርድ በዚያ አለህ። ሲኦል ማለት ጉድጓድ ማለት ነው። ሲኦል ማለት ጉድጓድ ማለት ነው። ጉድጓድ ማለት ትልቅ ጉድጓድ፣ ጥልቅ ማለት ነው።
ጥልቅ መጨረሻ የሌለው ማለት ነው። ምን ማለት? ሲኦል ማለት። ስለዚህ ወደ ሲኦል ወደ ጥልቁ ብገባ አንተ በዛን አለ፣ አንተ በዛን አለ። እንደ ንስር የንጋት ክንፍ ብወሰድ እስከ ባህር መጨረሻም ብበር በዛ እጅህ ትመራኛለች ቀኝህም ትይዘኛለች ይላል መዝሙር 138 ከቁጥር 7 እስከ 10 በማለት እግዚአብሔር በዓለም ሁሉ ምሉ እንደሆነና ዓለም በእርሱ ቁጥጥር ስር እንደሆነ እንገነዘባለን ማለት ነው። አያችሁ። ስለዚህ ከእግዚአብሔር ፊት ማምለጥ አይቻልም። ከእግዚአብሔር ፊት ማምለጥ አይቻልም። ከእግዚአብሔር ፊት መደበቅ አይቻልም። ከእግዚአብሔር እይታ ውስጥ ማምለጥ ወይንም መደበቅ አይቻልም ማለት ነው። ምን ስለሆነ እግዚአብሔር በዓለም ሙሉ ነው። እግዚአብሔር በዓለሟ ውስጥ ሙሉ ነው። በሁሉም ዘንድ አለ። በሁሉም ዘንድ እግዚአብሔር አለ። ስለዚህ መጽሐፍት ይህን ያህል ያስረዱናል ማለት ነው። ራሱ ቅዱስ እግዚአብሔር በዓለም ሙሉ መሆኑን ለነቢዩ ለኤርምያስ ሲገልጽ እንዲህ ብሏል። ከራሱ ደግሞ እንገነዘባለን፣ እንማራለን። ምን ብሎ ተናገረ? ለኤርምያስ ሲገልጽ እንዲህ ብሏል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሩቅ ማለት እዚህ ጋር የሌለ ማለት ነው። ሩቅ ማለት ሰዓት ጠብቆ የሚመጣ ማለት ነው። ሩቅ ማለት ጊዜ ከጊዜ በኋላ ከቀናት በኋላ የሚመጣ ማለት ነው። ነገር ግን ምን አለ? እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰው በምን ቢሸሸግ? በስውር። በስውር ማለት የማይታይ ቦታ ማለት ነው። ቅድም እንደነገርኳችሁ ጨለማ ሊሆን ይችላል፣ ጉድጓድ ሊሆን ይችላል፣ ቤት ሊሆን ይችላል፣ ጫካ ውስጥ ሊሆን ይችላል። በዚህ ውስጥ ቢሸሸግ እኔ አላየውም ወይ ማለት እኔ በዛ በተደበቀው ማንነት ውስጥ አለሁ። እኔ ሩቅ ሳልሆን ቅርብ ነኝ፣ በሁሉም ዘንድ አለሁ እያለ ነው። ስለዚህ ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ አይደለሁምን ይላል። ሰማይና ምድርን ምን ያልኩ የሞላሁ እኔ አይደለሁም ወይ? ሰማይና ምድርን የሞላው እኔ ነኝ ማለት በዓለም አለሁ፣ በሰማይም በምድርም አለሁ። ስለዚህ ሰው ቢሸሸግ አላየውም ወይ ይላል ጌታ እግዚአብሔር በማለት ተናግሯል። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 እስከ 24 ላይ ስንመለከት ይህንን ኃይለ ቃል እናገኛለን ማለት ነው። ስለዚህ እግዚአብሔር በዓለም ምሉ ነው። መጽሐፍት ያስረዱናል። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስረዳናል። ሰው ይደበቅ ቢሸሸግ እኔ አላየውም ወይ? እኔ የሩቅ አምላክ ሳልሆን የቅርብ አምላክ ነኝ፣ በሁሉም ዘንድ አለው ይላል። እንግዲህ ከዚህ በላይ የተመዘገቡት የእግዚአብሔርና የነቢያት የእግዚአብሔርን በዓለም ምሉዕነት ምስክሮች እውነት መሆናቸውን ከተግባሩ ተነስቶ መረዳት መቀበል ግዴታ ነው። እንግዲህ እስካሁን ያየናቸው መጽሐፍት የተናገሩትን እንዲሁም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አምኖ ተቀብሎ እግዚአብሔር በሁሉ ዘንድ መኖሩን መረዳት ውዴታ ሳይሆን ግዴታ ነው ማለት ነው። በመሆኑም ሰውን ከመርገምና ከፍዳ ለማዳን ቀጣይ ሕይወት ለመስጠት ሰው የሆነው አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እግዚአብሔር ሕልውና ከፈሪሳውያን ለቀረበለት ጥያቄ ሲመልስ ሥጋ በለበሰ ወራት ማለት ነው። እንግዲህ አሁን እየተማርን ያለነው ሚስጥረ ሥጋዌ አልገባንም። አሁን ግን ሚስጥረ ሥጋዌ በሚያስፈልግበት ቦታ ይመጣልና ነው። አሁን ክርስቶስ ከተወለደ በኋላ የተናገረው ንግግር ነው የምነግራቸው። አሁን ይሄ ትምህርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሳይወለድ ያለ ትምህርት ነው። ለምን? ሚስጥረ ሥጋዌ ራሱን የቻለ ስለሆነ ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እግዚአብሔር ሕልውና ከፈሪሳውያን ለቀረበለት ጥያቄ ሲመልስ የእግዚአብሔር መንግሥት በመካከላችሁ ናት፣ መንግስተ ሰማያት የት ናት ብለው በጠየቁት ጊዜ ማለት ነያ መንግስተ ሰማያት ማእከሌክሙ፣ መንግስተ ሰማያት በመካከላችሁ ናት በማለት ሲናገር ምንጊዜም ቢሆን እግዚአብሔር ከፍጥረቱ እንደማይለይና በዓለም ምልአት የሚኖር መሆኑን በዚህ መልስ አረጋግጧል ማለት ነው። መንግስተ ሰማያት በየት ጋ ነች ከተባለ በሰማይ ነች ነው የምንለው አይደለም። መንግስተ ሰማያት እግዚአብሔር ነው፣ ራሱ ነው። ስለዚህ እግዚአብሔር ደግሞ በመካከላችን አለ። እሱን ስናውቀው እሱን ስናምነው ርስተ ገነት መንግስተ ሰማያትን እንወርሳለን ማለት ነው። አያችሁ፣ ይሄ ነው ምስጢሩ። ስለዚህ እግዚአብሔር በዓለም ምሉ መሆኑን ክርስቶስ ሥጋ ከለበሰ በኋላ ተናግሯል ማለት ነው። ስለዚህ በዚህ መልኩ መረዳት፣ በዚህ መልኩ ማጥናት ለእኔና ለእናንተ ጠቃሚ ነው ማለት ነው። ኃያል ብለን እግዚአብሔርን ስለ ልዕልናው ምን ብለን ኃያል ብለን፣ ኃያል ኃይለኛ፣ ከፍ ያለ፣ ከሁሉም በላይ የሆነ ማለት ነው። ኃያል ብለን እግዚአብሔርን ስለ ልዕልናው በሰማይ የምትኖር አባታችን ሆይ ብለን ብንጠራም፣ ልብ በሉ እንግዲህ አሁን አባታችን ሆይ በሰማያት የምትኖር ስንል በምድር የለም ማለት ነው የሚል ጥያቄ ያመጣል። ግን እዚህ ላይ ይመልሰዋል መልሱ። አባታችን ሆይ ብለን ብንጠራም እርሱ ግን ከፈጠረው ዓለም ተለይቶ በተወሰነ ቦታ ብቻ እንደ ሩቅ ብእሲ የሚኖር አይደለም። ለምን? ማናቸውም ነገር በእርሱ ቁጥጥርና ስልጣን ስር መሆኑን መገንዘብ ይኖርብናል ማለት ነው። በሰማይ የምትኖር ስንል ልዕልናውን ለማሳየት ነው። ልዕልናውን ማመልከት እንጂ በሰማይ ያለ በምድር የሌለ ሆኖ አይደለም። በሰማይም ያለ በምድርም ያለ፣ እንዲያውም በምድር የሚያንቀሳቅሰን የሚያኖረን እርሱ ነው ማለት ነው። እግዚአብሔር የሌለበት ቦታ የለም። እግዚአብሔር በዓለም ምሉ ነው ይላል። ስለ ምሉነቱ ይህን ያህል አይተናል። የሚቀጥለው እግዚአብሔር ሁሉን የማድረግ ችሎታ አለው የሚለው እናያለን። ደግሞ እግዚአብሔር ሁሉን የማድረግ ችሎታ አለው። እግዚአብሔር የማይሰራው ስራ የለም ማለት ነው። ይችን ዓለም እንደ እንቁላል በእጁ ጠቅሎ ይዛታል። ማፍረስ ይችላል፣ መገንባት ይችላል። ዓለምን ያሳልፋታል፣ ያለ እርሱ ማንም አያሳልፋትም። ስለዚህ እግዚአብሔር ሁሉን የማድረግ ችሎታ አለው የሚለውን በሚቀጥለው እናያለን። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።